አድማጮቻችን፣ የኢትዮፒካ ሊንክን የፍቅር ክሊኒክ ሰዓታችን ላይ ነው ያለነው። የውስጥ አዋቂ ወሬዎቻችን ተጠቃለዋል። ስለዚህ በዶክተር ያለ case ነው የምንጀምረው፣ የፍቅር ክሊኒኩን ማለት ነው። አድማጮቻችን ሕክምና ሰጥተውበታል። ምን ሕክምና ሰጡበት የሚባለው እናያለን።
በጣም ጥሩ።
እኔም ሕክምና ያስፈልገኛል በሰበቡ
ምን ሆነሽ ደግሞ?
Account እከፍታለሁ።
አንቺ ጋም ችግር አለ ታዲያ ቤታችንን ሳናክም ወደ ሌላ መሄድ ምንድን ነው?
ሳናጸዳ። እሺ፣ አይ የኔ የጉንፋን ነው።
እሺ፣ አይ ጉንፋን ወደ ሐኪም ቤት ወደ ዋናው።
አትጃጃይ።
እሺ፣ 3 አመት አብረው ቆይተው ነበረ። በኋላ ግን ተለያዩ። የሆነ አመት ሊሆናቸው ነው። እሱ ነው ጥፋተኛ የነበረው። ይቅርታ ብሎ ብዙ ለመናት፣ እምቢ አለችው። ታዲያ በአራተኛው ወር አገባ። በጣም ነው የደነቃት። ከመቼው ነው አፈጣጥኖ እንዲህ በአራተኛው ወር ለሰርግ የደረሰው ብላ። በዚህ ብቻ ቢበቃ ጥሩ ነበር። ታዲያ አግራሞቱ ቀጠለ።
እሺ።
በተለያዩ በስድስተኛው ወሩ ወልደዋል። ስለዚህ ያው ከእሷ ጋር ሆኖ ግንኙነት እንደነበረው ማለት ነው።
አስደንጋጭ ነው።
ይሄን ስትረዳ በጣም ተናደደች። ጭራሽ ራሱን ለትዳር እያመቻቸ ነው ይቅርታ እያለኝ ይቅርታ ሲጠይቀኝ የነበረው እና እንድንመለስ ሲለምነኝ የነበረው ነው የምትለው። በኋላ አዝና ዝም አላለችም። እንገናኝ አለችው። ተገናኙ። ይቅርታ አለ። ያው ጥፋቱን ሁሉ ተናገረ። ግን መገናኘታቸው አልቆመም። 2-3 ቀን በሳምንት እንገናኛለን፣ አብረን እናመሻለን አለች። አንዳንዴ ደግሞ ስራ እያለ እያመሸ እሷ ጋር አብሮ ያድራል። እንዲህ የማደርገው በቅናት መንፈስ ነው አለች። በቃ ሆን ብዬ የተረጋጋ ትዳር እንዳይኖረው እያደረግኩት ነው። ድርጊቴ ልክ እንዳልሆነ አውቃለሁ፣ ግን በቃ የበደለኝን ደግሞ ሳስብ በዛ ጽናና እንደው አለች። ሰራሁለት ነገር ነው አይሽ። በዚህ ሁኔታ ከቀጠልን ትዳሩን እንደሚያጣ እርግጠኛ ነኝ።
ብቀላ ነው።
ስልክ ደግሞ መደወል ሳቆም እሱ ይደውልና እንገናኛለን። ትዳሬን ልፍታና እንጋባ ሁሉ እያለኝ ነው አለች። ግራ ገብቶኛል። የእሱንም የኔንም ህይወት እያመሰቃቀልኩ ነው። እንዴት ነው ከዚህ ችግር መውጣት የምችለው ነው የምትለው አድማጫችን።
በጣም ብዙ ሰዎች የሰጡት ሕክምና ማለት ነው
እሺ።
ተቀራራቢነት ያለው ነው። ለምሳሌ ድርጊትሽ ትክክል እንዳልሆነ ከተሰማሽ ታዲያ ምን አድርጉ ነው የምትይን? እኛን ለምን ታስጨንቂናለሽ? ህሊና ነው መካሪ እህት ብላለች። The Real Prince የሚል።
እሺ።
ብዙ like ያገኘው አያሌው DM ነው እና ሲኦል VIP ያዙልን እያልሽ ነው አለ።
እሺ፣ አረጋግጣለች ነው። እሺ።
ሌላው የተወለደውስ ልጅ አያሳዝንሽም ወይ? ከህይወታቸው መውጣት አለብሽ። በጣም ብዙ የመጡ ሀሳቦች ናቸው።
በጣም።
ተረትና ምሳሌም አለ። ራሷ ሲያርባት የሰው ታማስላለች የሚባለው ተረት እዚህ ላይ ነው የሚሰራው። ፋሲል ደምሴ ብሏል። ሌላው አቤት ሰው ግን ሲገርም ብሏል ቶፊቅ ጀማል።
እና በቃ
ይሄ ነው ሕክምና። Block አድርጊው፣ ከህይወቱ ውጪ። አሁንም እሱን ብቻ አይደለም እየጎዳሽ ያለሽው፣ ምንም የማታውቀውንም ሚስቱንም ቤተሰቡንም ጭምር ነው የሚሉ አሉ። በአጠቃላይ ግን የሁሉንም ላይ ሞክር ያለው ተመሳሳይ ሀሳብ ያላቸው ሰዎች ናቸው። ከሱ ህይወት መውጣት እንዳለባት፣ ልክ እንዳልሆነች የሚያሳዩ አይነት ሕክምናዎች ናቸው የተሰጡበት። ይሄን ይመስላሉ የአድማጮቻችን። እኔም እንደነሱ ነው ማስበው።
ማለት ልተርቺ ነው?
ማለት በጣም
ልተርቺ ነው ወይ የቅድም የራሷ አሮባት የሚለውን?
አይ በተረት እንኳን ባይሆን
እሺ።
ለነሱም ብላ ሳይሆን ለራሷም ስትል ብትወጣበት ነው የሚሻለው። ማለት ሰዎች ለሰሯቸው ነገሮች በደንብ ዋጋ ይከፍላሉ አይደለም? በቃ የህይወት መስመራችን እንደዛ ነው
እኮ እንዴት ትውጣ? አሁንማ መውጣት እንዳለባት ታውቃለች። አሁን እኮ ከዚህ ነው መውጣት ያቃታት።
አዎ።
በቃ ደግሞ እሱ መልሶ ይደውላል። እሷ ደግሞ የሆነ ማቆም ስትፈልግ እኮ እንዴት አድርጋ ትውጣ ነው?
በር መዝጋት ነው።
ውጪ አሁን እኮ ውጪ እንዲህ የሲኦል VIP ተይዞልሻል።
አዎ።
ለዚህ አይደለም እንዴት አድርጋ ትውጣበት ነው።
በጣም ቀላል ይመስለኛል።
አንደኛ ስልክ አለማንሳት ለአንደኛው አማራጭ ነው። በጣም እንደው የሚያስቸግራት ከሆነ ራሱ ቁጭ አድርጋ ማውራት መቻል አለባት። እሱ የራሱን ህይወት እንደጀመረ የተሰማት ስሜት ማለት አንዳንዴ ቂም በራሱ በጣም ጥሩ ጎኖች እንዳይታዩን በጣም ክፉ እንድንሆን ያደርገናል። ስለዚህ እሷ ውስጥ ያለው የያዘችው ቂም ነው በቃ እዛ ጋር ያለው ነገር እንዳይታዩ ብዙ ነገር እንድትሄድ ያደረጋት ማለት ነው። አሁን መባነኗ አንድ ትልቅ ነገር ነው። ስለዚህ የተሰማትን ቅያሜ አውጥታ መናገር አለባት ለሱ ለራሱ ማለት ነው። የተሰማትን ስሜት ጥፋት ያጥፋም አያጥፋም እሱ የራሱ ነው የሚሆነው። ግን እንዲቀላት ስናወራው የሚቀለን ነገር አለ አይደለም። ስለዚህ ልክ እንደዛ አድርጋ በጣም ከገፋባት ማለት ነው። ካልሆነ ግን አሁን ከህይወት መውጣት እንዳለባት ስለወሰነች በጣም ከባድ አይደለም፣ ቀላል ነው የሚሆነው ብዬ አስባለሁ። ስልኩን አለማንሳት፣ መዝጋት፣ ስትዘጋውም እሱ ራሱ እኮ ይገባዋል ሲጀመር፣ ምክንያቱም የራሱ የሆነ ነገር ያለው ሰው ስለሆነ ማለት ነው። እና በጣም ከገፋ እንዳልነው ቁጭ አድርጋ በትክክለኛ ስሜቷን መናገር አለባት። አሁን የመጣችው ለምን እንደሆነ ምንም ወዳው እንኳን ብትመጣ ልክ የሆነ relation አይደለም ወይም ግንኙነት አይደለም። እንደዛ ታድርግ ነው የኔ አባባል።
ምንም አይ አግኝታ መንገር አይጠበቅባትም። በቃ አንደኛ የበቀል ስሜት ያው መጥፎ ነው።
አዎ
እሷ የምታተርፈው ምንም ነገር የለም። ያው መልሶ ዞሮ ዞሮ እሷን ነው የሚጎዳት። ያ የሆነው ነገር ደግሞ አልፏል።
በጣም
በቃ የበደላት ሰው አለ፣ ምንም ልትመልሰው አትችልም። ከዚህ በኋላ የራሷን ህይወት ነው መቀጠል ያለባት። ጭራሽ እንደውም በማይሆን ሰው ነው ጊዜዋን እያባከነች ያለች፣ እሱንም እየጎዳች ራሷንም እየጎዳች ነው ያለች። ስለዚህ መጀመሪያ ቆም ብላ ማሰብ አለባት ከራሷ፣ ልክ እንደ ጃክ ዶርሲ ማለት ነው። ቅድም እንዳነሳ ነው ቁጭ ብሎ
ምን አደረገ ወይ የ10 ቀኑ ወይ ረሳሁት።
አዎ እንደ 10 ቀንም ባይሆን እሷ አንድ 10 ወር ቁጭ ብላ ከሰው ጋር ሳታወራ ራሷን ማድመጥ አለባት። የሆነ ይሄ በፍቅር ግንኙነት ብቻ ሳይሆን በሌላም ልታደርገው የምትችለው ነገር ነው። እንደዚህ አይነት ባህሪ ጥሩ አይደለም። ቂምን ለመወጣት እንደዛ ርቀት ድረስ መሄድ።
በጣም
ስለዚህ ከዛ በቃ በደንብ ራሷን ማድመጥ አለባት። ከዛም ልክ ስታምንበት ስህተት መሆኗ ሲገባት በራሷ ጊዜ እሱን ልታገኘውም አትፈልግም፣ ትዘጋጋለች ነገር አለሙን። ስለዚህ እንደዛ ብታደርግ ነው የሚሻለው። ያው እሷም ብላለች ስህተት እንደሆነ ታውቃለች፣ ምንም ጥያቄ የለውም። ስለዚህ ቶሎ ወደ እርምጃ መውሰድ ይሄ ዛሬ ነገ የሚያስብላልን በቃ አሁኑ ነው ይሄንን መወሰን ያለባት።
ትክክል።
አዎ
ስለዚህ እንደዛ ታድርግ። ስለዚህ ትውጣና እሷ ከአሪፍ የፍቅር ሙዚቃ በኋላ ስንመለስ በ0115 5091 51 0115 53 60 06 እና መጨረሻውን 08 እያደረጉ አድማጮቻችን ይግቡ። ከ18 ዓመት በላይ የሆኑ። እሺ፣ ተመልሰናል። ክሊኒኩ አሁንም አገልግሎቱን ይሰጣል። በፋና ኤፍኤም 98.1 ላይ ነው እያደመጣችሁ ነው ያላችሁት እስከ 6 ሰዓት ድረስ በ0115 5091 51 0115 53 60 06 እና 08 መግባት ትችላላችሁ። Hello
ተጀምሯል። ክብር ነው።
Hello
ደውላል ሳትመታት።
አዎ
Hello እንኳን ደህና መጣ።
hello
ሰላም ነው?
አለ ሰላም ቆያችሁ።
ማን ነው ስምህ?
አሪፍ
አር
ኤፍ።
ከባድ ነው ይሄ።
አሪፍ።
እስከ አባቱ እንደዛ ካረገ።
እሺ ምንድን እድሜ ንገረና።
እሺ እድሜ ስንት ነው?
25።
እሺ ምንድን ነው ያመጣ?
እሺ
ያው እንግዲህ ድጋሚ መጣሁኝ አሁን።
ከዚህ በፊት መጥተህ ነበር
አዎ ከዚህ በፊት መጥቼ ነበር።
እና የተሰጠህ ነገር ለውጥ አመጣ ወይስ
አጥጋቢ አይደለም።
ኧረ ባሰብኝ ጭራሽ።
ጭራሽ በደንብ አልወሰድከውም ማለት ነው?
ኧረ ጉድ ፈላ።
አየህ እንጂ እዚህማ ስህተት አይኖርም።
አይ በቃ ይሰዋ እንጂ እንደዚህ ስማችንን አጥፍቶ
ምንድን ነው ምን ሆነህ ነበር የመጣኸው?
ያው ከዚህ በፊት አጫውቻችሁ ነበርና
ምን ነበረ?
አንድ ጓደኛ ነበረችኝ ከእሷ ጋር የነበረን ነገር ነግሬ ነበር።
እሺ
ከዛም ያው ተለያየን በአጋጣሚዎች፣ ማለት በራሴ ስህተት ነው ያ ነገር የተፈጠረው።
እሺ ያኔ እኛ ጋር ስትመጣ ምንድን ነበር ያልከን? ተለያይተህ ነበር የመጣኸው
አዎ ተለያይተን ጭራሽ ባሰ መሆኑማ እንዳንገናኝ ነው ያደረጋችሁ።
እንዴ
እኮ? ቆይ እስኪ መጀመሪያ አስታውሰን። አሁን ከመወንጀል በፊት እኛን
ግን አሳሳቁ አይመስልም እኮ።
ጊፍት በደንብ ታስታውሳለች። እናንተ
አይ ታስታውሻለሽ? ታስታውሻለሽ? ይሄንን
ረመዳን
አይ አዎ ስለማውቀው
ታውቂዋለሽ ልጁን እንዴ? ሌላ ነገር ነው ይሄ በጀርባ።
በውስጥ መስመር ብናወራ ጥሩ ነው። ረሜ
እሺ፣ ምንድን ነው የሆነው ነገር?
እና seriously ማለት ነው፣ አሁን ሲጀመር አድራሻዋን አጠፋች እና ስልኳም ሆነ
እኮ ቆይ ቆይ ረመዳን
ተጋብታችሁ ነበር አይደል? ረመዳን
ወይ
ማለት ይሄ RF የሚለውም ቀረ ማለት ነው።
ቀረ፣ ዘረገፈው።
በቃ ቀረ። ሆዴ ሻሽ ነው ለዛ ነው።
በጣም ያሳዝናል። እሺ፣ ቆይ እሺ፣ በእሷ ጥፋት ነው የተለያያችሁት መጀመሪያ?
ሚስጥር ምናምን አላውቅም። No፣ በራሴ።
በራስህ ነው። ከዛ በኋላ እንዴት ይቅር እንድትለይ ላድርግ ብለህ ነበር የመጣኸው?
አዎ ነበረ። በጣም ብዙ መንገዶችን ሞከርኩኝ።
እሺ።
ያው family ደግሞ በመሀል ገብቷል ታውቃለህ።
የእሷ
የእሷ ቤተሰቦች ማለት ነው።
ገብተው ምን አሉ?
አንደኛ እምነት ነው ገብቷል። እምነትም በመሀላችን የነበረው ነገር በእሷ ቤተሰቦች በኩል ተቀባይነትም አልነበረም።
ስለዚህ አሁን ታዲያ በቃ እኮ ካልሆነ ያው ሞከርክ፣ እሷ ግን ምንም ፈቃደኛ ልትሆን አልቻለችም አይደለም? እኛም እንግዲህ ሞክር ነው የምንልህ። ያው እንዴት በፊት ከነበረ ይቅርታ አቀራረብ ለየት ያለ ነገር ተጠቀም ነበር ልንልህ የምንችለው። ምን እንዳለ ባላስታውስም ግን ከዛ በኋላ ያው ሁሉም ያልነው ነገር ሁሉ ይሆናል ማለት አይደለም። በቃ ይቅር ይቅር ማለት ያልፈለገችበት ምክንያት ይኖራታል።
Actually ያው የሚያሳስባት ነገር የነበረው አንደኛ ለቤተሰቡ አንድ ነች እና አንድ ወንድም አላት። ግዴታ የሁለቱ ማለት ምን አይነት አለ መሰለህ፣ አንዱ ለአንዷ የመኖር አይነት ነገር ነው። ገብቶሃል? Still እሱም የራሱን life ያልያዘም እሷም እንደዚህ አይነት ነገር ውስጥ ነው ያለችው። ገብቶሃል?
እሱ ማለት ማን ነው?
ወንድሟ።
ወንድምየው ማለት ነው። እና በቃ completely ወደ እኔ እንድትመጣም አይቀርብም። እሱም የራሱን ህይወት መጀመር አልቻለም። The same thing ደግሞ እሷም እንድትጀምር ምንም የሚጋብዘው ነገር የለም ማለት ነው። ጭራሽ የማራቅ አይነት ነገር ነው።
እኮ አሁን ምን ሆነ? ከዛ በኋላ ምን ሆነ ነው?
እኔ at least ማለት ነው እንደሆነ ታውቃለህ፣ አንተ ሌላ ነገር ቢቀር በፊት እንደዋወል ነገር እና ከዛ በኋላ የሆነ time ላይ እንገናኝ ነበር ምናምን፣ ጥሩ አይነት approach ነበረን ከዛ በኋላ ማለት ነው። Even brotherly sisterly ማለት ነው።
እሺ።
ከዛ በኋላ completely ስልኳን አጠፋች ምናምን ነገር፣ በምንም ላገኝ even ፌስቡክ ላይ እንገናኝ ነበር። ከዛ በኋላ ፌስቡክ ላይ ጠፋች።
በቃ
ምን አይነት ሁኔታ ላይ even እንዳለች አላውቅም አሁን ማለት ነው።
አዎ በቃ እኮ ታዲያ አሁን አዎ ቆርጣለች
ቆርጣለች ማለት ነው አይደል? አዎ።
That's why.
እኮ ታዲያ ትቆርጣለህ አንተም።
አንተማ
ምንም እኮ ሌላ አማራጭ የለም። ካልፈለገች ካልፈለገች አልፈለገችም ነው። በግድ የሚሆን ነገር የለም። ለራሷ በቂ ነው የምትለው ምክንያት ይኖራታል። በቃ ይሄ ሁሉ አንተ ጣርክ እንግዲህ ብዙ እኮ ሞከርክ።
በጣም።
በቃ ካልሆነ ደግሞ አልሆነም ብለህ ደግሞ ትቶ እና የራስን ህይወት ደግሞ ትቀጥላለህ።
ሌላ ህይወት ደግሞ ትቀጥላለህ።
ደግሞ ሌላ የምትወድህ የምትወዳት ደግሞ ታገኛለህ። በብዙ ነገር የምትግባቡ።
አይ ነው፣ ህይወት ቀጣይ ነው፣ ግን ያው በጣም ከባድ ሆነ ታውቃለህ። Even አሁን ሌላ ሰው ምናምን መቅረቡ በራሱ ለእኔ ሌላ ነገር ነው፣ ሌላ ዓለም ገባ።
ስንት ጊዜ ነበር የቆያችሁት?
Almost ወደ 5 አመት 6 አመት አካባቢ።
አዎ በቃ ያጋጥማል። 5 ዓመትም ቢሆን
ቀላል አይደለም ለመርሳትም። ስለዚህ ጊዜ ይፈጃል ትንሽ።
አዎ አሁን ስንት ጊዜ ሆነ ከተለያየ?
አዎ፣ 2 አመት አካባቢ።
እንዴ እና 2 ዓመት ሙሉ ዝም ብለህ ታለቅሳለህ
በጣም ብዙ ነው።
ይሄ በቃ እምልህ ምንም አይነት ነገር አይታየኝም። በቃ እንደዚህ አይነት life ምናምን ለእኔ በጣም
እኮ። አንተ ነህ ታዲያ ዝም ብለህ በማይሆን ነገር ነዋ። 2 ዓመት ሙሉ እሷ ትታህ ሌላ ህይወት ውስጥ ነው ያለችው። በቃ ጠፋፍታ ምንም ልታይ ልትሰማህ አትፈልግም። ስለዚህ ለምን ትጃጃላለህ አንተ? በቃ አንተ ደግሞ የራስህን ኑሮ ትቀጥላለህ። ዝም ብለህ እሷን በማሰብና እሷን ለማግኘት በመሞከር ጊዜ መግደል ምንም ትርጉም የለውም። ከዛ ይልቅ ራስን በማሻሻል በቃ ሌላ ፍቅረኛ አዎ በመፈለግ ነው ጊዜህን ማጥፋት የሚኖርብህ።
Busy በማድረግ እንደዚህ
በቃ ሌላ ህይወት ነው መቀጠል ያለብህ እንጂ በእንደዚህ አይነት ሁኔታ ምንም 3ም 4ም ዓመት ቢቆጠር ምንም ትርጉም የለውም።
አይ ነው።
ታዲያ በቃ እሷ ብትፈልግህ ኖሮ ልክ አንተ እንደምታባክነው ጊዜ እሷም ጊዜ ሰጥታ ትመጣ ነበር ወደ አንተ። ግን ያ ደግሞ አይሆንም። እውነታ መረዳት ያስፈልጋል።
ወጣ በቃ።
አዎ
አለኝ አለኝ።
እሺ።
እኮ ውጣ
በጣም ነው የማመሰግነው።
ስለዚህ በቃ ጨረሰ እኮ ይሁን።
በቃ ይሄ ነው እውነታው፣ ይሄ ነው። ከእውነታ ጋር ተጋፈጥ። በቃ ፊት ለፊት እንዲህ እጥፍ
አዎ
ያው ከ injection ኑ በጣም ከባድ ነው።
ሽል ሽል እያልክ አትሸውደው።
አሁን በ injection ነው በምንድን ነው የሰጡት?
እ እ
ሕክምናውን በ injection ነው ወይስ በምንድን ነው የሰጣችሁ?
በምንም ይሄ ምን injection፣ ይሄ በጥፊ ነው እንጂ እንደው የሚሰጥ ይሄ
በተመቸ ብቻ።
ጥርስ ነቀላ ነው።
በቃ እንደዛ በለው።
Thank you በጣም።
እውነታውን ተቀብለህ ኑር ወንድሜ።
ጊፍቴ ጠፍተሻል በጣም።
እሺ አገኘሃለሁ ረሚ። እሺ።
እሺ ሪፖርት እየጻፍኩ ነው በነገራችን ላይ የዲሲፕሊን ጉድለቶች እየታዩ ነው።
በጣም ከስንት ከ15 ዓመት በፊት እንደዚህ ነው ማውቀው ረመዳን።
ጭራሽ።
አዎ።
እሺ።
እና ከስንት ዓመት በኋላ ቅርብ ጊዜ ነው የተገናኘ ነው አዳማ።
ቅርብ ጊዜ ማለት እኔ አዳማ የሄድሽበትን ጊዜ አላስታውስም።
ከዛ በኋላ
በቅርብ ጊዜ
እኮ ቅርብ ነው፣ ደርሶ መልስ ነው።
እሺ ጥሩ ነው።
እሺ ሄሎ ሄሎ፣ እንኳን ደህና መጣ።
Hello፣ እንኳን ደህና ቆያችሁ።
ማን እንበል?
እኔ መገርሳ ይባላል። መገርሳ።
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 አዎ።
እድሜስ?
እድሜ?
እድሜ 30።
30።
30።
አዎ።
እስቲ
ድምጽ ትንሽ ራቅ ብሏል፣ አፈን ብሏል። ንገረን መገርሳ፣ እየሰማን ነው።
እሺ፣ ፍቅር ይዞኝ ነው እኔ የምደውለው።
ታስታውቃለህ
አንተ ባልተው ተፍተፍ ብሎ።
እንደተዳከምክ። እሺ ምን ሆንክ?
እሺ ከማን ያዘ?
ፌስቡክ ነው ኮሌጅ ሰፈራችን።
ፌስቡክ ነው የምታውቃት?
አዎ።
በአይን በአካል ተገናኝታችሁ አታውቁም?
በአካል ተገናኝተናል። እዛ
እ
ተገናኝተናል።
እንዴት ነበር ታዲያ ግንኙነቱ?
ያው ሰላም ሰላም ብላ ሄደች። እሷ ምንም
ምንም ሳታወሩ በፌስቡክ ነው የተዋወቁት መጀመሪያ ነው።
መጀመሪያ በፌስቡክ ተዋውቃችሁ ከዛ በኋላ በአካል እንገናኝ ተባብላችሁ ተገናኛችሁ።
አዎ።
አዎ።
ከዛ ሰላም ብላ ሄደች፣
ሰላም ብላ ሄደች። ከዛ ስልክ ሲደውል እምቢ አለ፣ አይሰራም።
አታነሳም።
አዎ።
የተገናኛችሁት በደንብ ቁጭ ብሎ ለማውራት ነበር?
ለማውራት ብሎ አይደለም የተገናኙ፣ ዝም ብሎ።
ዝም ብሎ እግረ መንገዳችሁን
አዎ።
ድንገት መንገድ አጋጣሚ
በፌስቡክ message አወራን፣ ተገናኘን።
እኮ ተቀጣጥራችሁ ማለት ነው።
ተቀጣጥራችሁ ለማውራት ነው ለመተዋወቅ።
አዎ።
እንገናኝና ሻይ ቡና እንበል ተባብላችሁ ከዛና ሻይ ቡና አላችሁ ወይስ ዝም ብላ ሄደች?
አዎ። ሻይ ቡና አላልንም።
ለምን ሄደች? ተጣድፋ ነው ወይስ ምን ምክንያት ነበራት ስትሄድ ጥላክ?
ትንሽ ወሬ አወራን፣ በቃ ሄደች።
ምን አወራችሁ?
እኔ ነገርኩ እወድሻለሁ ብዬ።
ኦይ ታዲያ ምን ትንሽ ነው?
ማለት እሷ አለችህ እወድሃለሁ አለችህ?
አይ አላለችም እሷ።
አንተ ነው ያልካት?
ትደነግጣለች።
አዎ።
እንዳገኘሃት እወድሻለሁ አልካት?
እንዳገኘኋት አይደለም፣
ሰላም አልካት መጀመሪያ፣
ሰላም አልኳት መጀመሪያ።
ከዛ እወድሻለሁ አልካት።
ሰላም አልኳት መጀመሪያ፣ ከዛ ቁጭ አለ።
እሺ
ከዛ ነገርኩ ያው ቆንጆ ነች ደግሞ ልጅቷ።
በፌስቡክ
በቃ እኔ አሁን አልቻልኩም፣ ስልክ እምቢ አለ አላነሳም አለች።
ቆይ
ከዛ እወድሻለሁ ስትላት ምን አለች? ምንም መልስ አልሰጠችም። ቀጥ ብላ ሄደች ወይስ ቻው ብላ?
እንደዛ አይደለም ጊዜ አይደለም ምናምን አለች። እሷማ
ግን በፌስቡክ ላይ እንዲህ ትባባሉ ነበር ስትጻጻፉ?
በፌስቡክ አዎ እሷ አትልም እኔ ነኝ የምለው።
አንተ ነው እወድሻለሁ የምትላት? አዎ አሁን ስህተት ሰርተሃል።
አጠፋህ፣ በጣም በጣም አጠፋህ።
አዎ ራስህን አቁስለሃል፣ ተኩሰህ
እኔ ኧረ አልተኮስኩም አልተኮስኩም።
ራስን በራ። አዎ አይ መገርሳ አርገዋል እባክህ።
ተኩሰሃል ተኩሰሃል
አስደነገጥከው እኮ።
ማለት
አይ የተኮስከው እኮ
ራስን ተኩሰህ አቁስለሃል።
አረጋጋ።
ራሴ
አይ
ምንም አልያዝክም ነበር?
ምን መሳሪያ?
እሺ ምን መሰለህ፣ አይ እንዲህ አባባሉ ነው። አንተማ መቼ መሳሪያ ይዘህ አልሄድክም አይደል እንዴ?
መገርሳ
ኧረ ምንድን ነው?
አይደለም መገርሳ ምን ይባላል መሰለህ?
እሺ አይ ተወው፣ እሱ ስንቀድ ነው አባባሉን ነው እንደዛ ያልንህ።
አይ እንትን በለው።
ምንድነው መሰለህ ራስህን ጎድተሃል ልንልህ ነው።
አዎ አዎ እንደዚህ አይባልም፣ እወድሻለሁ አይባልም።
ማለት ገና
በክሊኒካችን እንደዛ አንልም። ለዛ ነው።
ገና አልተዋወቃችሁም። አሁን እኮ የተቀጣጠራችሁት ለማውራት ነው አይደለም? እንዲሁ ጓደኝነታችሁን ለማጠንከር ነው። በቃ ሻይ ቡና እያላችሁ ሌላ ሌላ ነገር እያወራችሁ ስለሷ እንድታውቅ በቃ ገና በመጀመሪያ በአካል መገናኘታችሁ ነው። እንዲህ እንድታወሩ ነው የተቀጣጠራችሁት።
እሷ የምትጠብቀው ይሄንን ነው ደግሞ ብላሃለች። አይ አሁን እንደዚህ ጊዜው አይደለም አለች አይደል? አዎ በቃ አልጠበቀችማ። እንደዚህ ያስደነግጣል።
እስቲ ስልኩን ልስጥ፣ በአንተ ትሞክራለህ።
እኔ ልቅጠራት ደግሞ እኔ ላግኛት።
መገርሳ።
አይ እንደዛ
ክሊኒክ ነው አይደል? ያው የፍቅር መፍትሄ ነው።
አዎ እኮ ታዲያ አሁን ምን አሁን እሺ አሁን እኔ አግኝቼ ምን እላታለሁ?
ከኔ ጋር ታገናኘዋለህ።
ከዛስ?
Okay
በቃ እኛ ታስማማለህ።
አዎ አሁን ከዛ በኋላ በፌስቡክ ግን ጽፈህ ምንም መልስ አልሰጠችህም አይደል?
እሷ ፍላጎት ከሌላት
ከዛ በኋላ
ከዛ ሲደወል ሄደች እሷ።
አይ በኋላ እንጂ ከሄደች በኋላ መጻጻፋችሁ ቆመ ወይስ?
እሷ የለችም በቃ።
ፌስቡክም አትገባ?
አይ
ትገባለች ግን አንተ አትመልስልህም።
ስለዚህ መገርሳ ምንድነው መሰለህ፣ መጀመሪያ ልክ አልነበረም። እወድሻለሁ እንደዚህ አይባልም ነበረ። መቀራረብ ነበረባችሁ።
እወዳለሁ እኮ እኔ
እኮ ልትወዳ ትችላለህ፣ ግን እንደዚህ ቃል በቃል አይባልም። መግባባት መቻል አለባችሁ፣ መተዋወቅ አለባችሁ። ከዛ በኋላ እሷም አንተም ጋር ተመሳሳይ ስሜት ሲሆን እወድሻለሁ እወድሃለሁ መባባል እኮ አያስፈልጋችሁም። ስለዚህ አሁን እሷ ጋር ያሳየች ነገር አንተ ያለህበት ስሜትና እሷ ያለችበት ስሜት ይለያያል ማለት ነው። አንተ በጣም ወደሃታል፣ እሷ ደግሞ ፍላጎት ቢኖራት ነው ያገኘች። ፌስቡክ ላይም ስትጽፍላት ታወራህ የነበረው ግን የዛ ቀን ስትገናኙ
ፎቶ አልነበረም ፌስቡክ ላይ ታውቃለች አይደለም?
ኧረ ነበረ ፎቶ የቁም የተነሳ ልክ ያለው ነው።
ልካል በደንብ የቆም የተቀምጠው የጎኔ ሁሉም ስለዚህ ታውቃለች።
ታውቂዋለህ።
ሆኖም ቀረ
የመታወቂያ አይደለም።
እሺ አይ ጥሩ ነው መገርሳ። ስለዚህ አሁን ጥፋት አጥፍተሃል፣ እንደዛ ማለት አልነበረብህም። ስለዚህ እሷን በቃ ዝም በላት፣ ምንም ማለት አያስፈልግህም። እንደዚህ ወድሻለሁ ይቅርታ እንደዚህ አትበላት። ልክ ራሷ መምጣት ካለባት ታወራሃለች፣ ካላወራች ግን በቃ ትተዋታለህ ማለት ነው።
ግን አሁን ምንድነው ትንሽ አሁን ብዙ የጻፍክላት ነው?
ብዙ ብዙ አይደለም።
በየስንት ጊዜው ትልክላታለህ?
Message በቀን በቀን ነው።
በቀን አንዳንድ ነው።
አንዳንድ ነው።
ምን ምን ሚል አሁን ዛሬ ላክላት ምን ብለህ ነው የላክላት የዛሬው text?
ለምን ጠፋሽ? ምንድነው ችግሩ?
በዚህ ሁሉ አትመልስም እሷ።
አዎ።
ስለዚህ አሁን እንዳታስጨንቃት፣ በቃ ዝም በላት ተዋት።
አዎ ዝለለውና አሁን በየቀኑ ትተህ የዛሬ ሳምንት ትልክላታለህ።
ደህና ነሽ ወይ ብለህ ዝም ብለህ ቀለል ያለ text።
የዛሬ ሳምንት ጠፋሽ ምናምን ሳይሆን ደህና ነሽ ወይ ብለህ የዛሬ ሳምንት ትልካለህ።
መርፌ ነው ይሄ?
አዎ የተወጋህ እኮ ነው።
አልተሰማውም።
አዎ ይሰማሃል። በኋላ ነው የሚሰማ እንዴት እንደሚያም። ግን ይሄን ማድረግ አለብህ። በቃ አሁን ከዚህ በኋላ እንዳትጽፍ ከቻልክ እንደውም የዛሬ 15 ቀን ቢሆን ጥሩ ነው።
Okay
በቃ ዝም በልና በቃ እንዴት ነሽ ብለህ ያኔ ትልካለህ። መልስ ከመለሰችልህ ከዛ ዝም ብለህ ታወራና ቀለል አድርገህ ከዛ ደግሞ ድጋሚ እንድትገናኙ ትሞክራለህ።
እሺ።
ካልሆነ ደግሞ ቅድም እንዳለች ጊፍት ደግሞ ለዚህም ተዘጋጅ። ካልሆነ አልሆነም ነው። እድሜ ፌስቡክ ውስጥ 3.5 ስንት ነው? 1.5 ቢሊዮን ናቸው ያሉት ሴቶች።
ሴቶቹ?
አዎ ትቀጥላለህ ደግሞ ታጠምዳለህ፣ መረብህን ትዘረጋለህ ደግሞ አሁንም ገብተህ ድጋሚ
ማሰስ ነው። ከፌስቡክ ብቻ ላይሆን ይችላል እንዴ? አዎ አሁን በቃ ተዋትና እንደተባልከው አድርግ።
መረብ ደግሞ እንዳትገዛ ነው አሁን ሁኔታ ሳየው ገዝተህ ብትመጣ ነው ይመስለው። ደህና ሁን።
እሺ መገርሳ ደህና ሁን። እሺ ቻው። Hello። እሺ hello።
እሺ ግቡ ግቡ ግቡ።
0115 50 91 51 0115 53 60 06 እና 08 መጨረሻውን እያደረጋችሁ ግቡ። እስከ 6 ሰዓት ድረስ ገና አለን።
አዎ
ምንድነው በጣም በአግራሞት ላይ ነው ያለው።
ያው የአግራሞት ሳይሆን እንደ ሀዘንም እኮ ነው። በቃ እንደዚህ ሰዎች ሲታመሙ ይሰማሻል መቼስ ምንም ቢሆን።
እሺ hello ሰላም፣ እንኳን ደህና መጣ።
Hello፣ እንኳን ቆያችሁኝ።
ማንን በል ስምህን?
ዱብደው ነኝ።
ግብዳው?
ዱብዳው።
ዱብዳው ነው እንዴ? Okay።
አዎ ራሱ ነው።
ምን ዱብ አለብህ? እድሜ ስንት ነው?
እድሜ ስንት ነው?
+1።
19
19
ነው።
አይ ካንቺ እድሜ ማለት ነው።
ስንት ነው የእሷ እድሜ?
የኔ ስንት እንደሆነ እሺ።
25 ስትይ ነበር ብዬ ነው።
ብለሻል?
መቼ?
ጭራሽ
25 ማልደፍረው ዮናስ
ያንተን ምን አለ ብትነግረን አሁን እንደዚህ አይነት ነገር ውስጥ ከምትገባ።
ውስብስብ ትተህ
ኧረ ተው ዮናስ ተው።
እስቲ ስንት ነው ንገረኝ።
26።
26 እሺ። ምን አመጣ?
ፍቅር ነዋ።
ጥሩ ነው።
እሺ።
እምወዳት ልጅ ነበረች
እሺ።
እና 3 አመት ነው የወደድኳት ማለት ነው።
እሺ።
ስጠይቃት በቃ የሆነ ከቤተሰብም ተጽዕኖ አለባት መሰለኝ። በቃ ምን ፍላጎቷን አትነግረኝም ወይ ያዝ ለቀቅ ታደርገኛለች።
ማለት ያዝ አድርጋህ ነበር?
አዎ ማለት የተወሰነ አሳይተኝ ከዛ ደግሞ
ምን አሳየችክ? የተወሰነው
ማለት ያው እንደምትፈልግ ምናምን።
ፍቅር ግንኙነት ውስጥ ገብታችሁ ነበረ?
አዎ ማለት ጊዜ ትሰጠኛለች እና ደግሞ በመሀል ደግሞ ትጠፋለች።
ጊዜ መስጠቷ ብቻ ለምን ትጠፋለች? ምክንያት አላት ስትጠፋ?
ያው ቤተሰብ በጣም እንትን ይቆጣጠሯታል፣ በዛ ይመስለኛል።
ይቆጣጠሯታል።
እሺ። እና ምን ሆነ?
እና አሁን በቅርብ ቀን ማለት ነው የሆነ ፎቶ ምናምን አገኘሁባትና ማለት የራሷ ነው
ከየት ነው ያገኘባት?
የራሷ ፎቶ። እሺ።
እዚህ የሆነ ስልኳ ላይ ማለት ነው።
እሺ፣ ምን አይነት ፎቶ?
ምን ስታደርግ?
ማለት ይሄ ልብስ ምናምን አውልቃ ምናምን ማለት ነው።
ራቁቷን?
አዎ።
እሺ።
ምን አደረግከው ከዛ?
ከዛ ወደ እኔ ላኩትና
ለምን ላከው?
ለምን?
በቃ ጊዜ አልሰጠኝ ስትል ለማስፈራራት።
ኧረ ጉድ ፈላ።
እሺ።
ከዛ ማለት ነው
እሺ።
ላኩትና ስልኩ እንዳጋጣሚ ለሌላ ሰው ሰጥቶ ነበር ወደ እኔ ላኩት። ከዛ እንድታጠፈው ነገርኳት እዛ ስልክ ላይ ማለት ነው።
እሺ።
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 ሄዳ ጠፋችው። ግን ይሄንንም እንዳጠፈው ምናምን ጠየቀች።
ነግረሃታል ወሰድኩት ብለህ?
ወስጃለሁ እንደዚህ አጥፊው ሄደሽ ያንን ስልኩን ለሌላ ሰው ነበር የሰጠችው።
እሺ፣ እኔ ጋር አለ አልካት? ለምን ወሰድኩት አልካት?
አዎ ብያለሁ።
ለምን ወደ ነው ላኩት አልካት?
አይ እንደዛ አልጠየቀችኝም።
እሺ። ከዛ ምን ፎቶ ምን ሆነ አሁን?
እሺ፣ እንዴት አትጠይቅም? እሺ፣ ከዛስ?
በቃ ትምህርትም እየተማርኩ አይደለም delete እንድታደርግልኝ ምናምን ምናምን ጠየቀች። አሁን ምን ባደርግ ይሻላል ነው?
ታዲያ ለምንድን ነው አንተ delete ማታረግ እንዴ?
እንዴት ምን ባረግ ይሻላል እንዴት ትላለህ?
Delete ለምን አታረገውም
አንተን የሚመለከት አይደለም ፎቶግራፉ፣ የእሷ የግል ሚስጥሯ ነው አይደለም?
እንዴ?
ስለዚህ በዛ ላይ የተጨነቀች ነው።
ታጠፋለታ
በዛ ላይ ያለ ፍቃዷ አይተህ ያለ ፍቃዷ ወደ ራስህ ልከህ ይሄ ወንጀል እኮ ነው የሰራኸው።
ነው።
አዎ፣ ስለዚህ አሃ ይሄን አታውቅም፣ ስህተት እየሰራህ እንደሆነ አታውቅም ማለት ነው።
ነው እንዴ? በደንብ ነው
አዎ።
ምን ማድረግ ነው አንተ ምን ማድረግ ነው የፈለግከው አንተ?
እንዴ? አንተ ልክ ነህ ማለት ነው።
ለምንድን ነው አሁን ያንገራገርከው?
አይ ወይ በስርዓት እንድታናግር የማትፈልግ ከሆነ እንድትነግረኝ ማለት ነው።
እሱን በንግግር ነው የምታናግራት እንዴ?
እኮ ማትፈልግም ከሆነ እኮ መብቷ እኮ ነው። ማትፈልግ ከሆነ ስለዚህ ፎቶዋን ምን ልታደርገው ነው? ማትፈልግ ከሆነ
አይደለም ስሬት ሆና አታናግረኝም ማለት
አታናግርህ፣ እሱም ቢሆን መብቷ እኮ ነው።
የራሷ ባህሪ ይሆናል።
ከፈለገች አይ የባህሪዋ ምናምን ሳይሆን በቃ ለአንተ ላትፈልግህም ትችላለች።
አዎ መፍቷ ነው።
አንተን አለመፈለግ መብት አላት። ከፈለገችም ደግሞ በስርዓቱ አንተን ያለማዋራትም መብት አላት። ከነጭራሹ ያለማዋራት። እንደዛ ካደረገች ምን ልታደርግ ነው አንተ ፎቶውን ያዝከው?
ደግሞ ጫና እንዳለባትም እያወቀ ነው እንጂ የቤተሰብ ጫና እያለባትን እያወቅ ጭራሽ
አረ የቤተሰብ ጫና ባይኖርም ነው የምልህ። አንደኛ ከአንተ ጋር የምትሆነው ስትፈልግ ብቻ ነው፣ እሷ
እውነት ነው እሱ ነው።
ስትፈልግ ነው። በዛ ላይ ደግሞ እንደዚህ አይነት ማሰብህ ራሱ የሆነ ነገር ይዤባት ከዛ በኋላ የሆነ ነገር የምታረግ ከሆነ በዚህ አስፈራራታለሁ ብለህ የምታስብ ከሆነ ይሄ አስተሳሰብ በጣም አደገኛ አስተሳሰብ ነው
አይ ማለት እኔ እውነቱን ነገር እንድትነግረኝ ፈልጌ ነው እንጂ እንደዛ አላረግም። እኔም ማለት ነው።
እኮ። አንደኛ ይኸውልህ ይሄን አስተሳሰብ ተውና የመጀመሪያውን ስህተት ማየት አልነበረብህም።
እኮ እውነቱ የምትነግርህ በእውነተኛ ስሜት ነው።
ፎቶውን አይተሃል፣ ጥፋት አንድ። ከዛ ደግሞ ወደ ራስህ ልከሃል፣ ጥፋት ሁለት። ከዛ ደግሞ እሷ እስክትለምንህ ራሱ ጠብቀሃል።
ማለት መናገር የለብኝም ነበር።
ለምን ታረጋለህ? መጀመሪያውኑ ነው ለምን ትነግራታለህ? ይሄ እኮ እሷን በቃ እንደ ማስፈራሪያ ልትጠቀምበት ነው ያሰብከው። ይሄ ወንጀል ነው። ብትከስህ ራሱ ያስጠይቅሃል አንተን። ስለዚህ ይሄንን የመጀመሪያ ስራ አሁን ስልኩ አጠገብህ አለ?
አዎ።
ይሄው የምታወራበት ነው?
አይ አይደለም።
እሺ አውጣው፣ ስልኩን አምጣው። ስልኩን አምጣው።
የት?
ይሄው አጠገብህ አድርገዋ እና ይዘው ልትመጣ ነው አሁን ካስቀመጥክበት ማለት ነው። የት ነው ያደረከው?
እቤት ነው
እኮ። የት ነው ያለው አንተ?
እኔ ያለሁት እንዴ ምን አስፈለገኝ ያለ እኔ delete አደርገዋለሁ እንዴ?
እኮ አሁን አድርገው ነው እኮ ምን
ለመተማመን እኮ ነው አሁን ለመተማመን ነው።
አይ ችግር የለውም። እኔ ሲጀመር ያው እውነታውን ነገር እንድትነግረኝ ፈልጌ እንጂ ይሄንን እንደዚህ ላደርግ አይደለም
እኮ። ይኸውልህ እንደውም አሁን አንተ እሷ እንድትወድህ አብረህ እንድትሆን ከፈለገች በጣም እሷን ማመን ነበረ። በእንደዚህ አይነት ነገሮች ለሱ ከሷ ጎን ነው መቆም የነበረ። ብታይ እንኳን ያንን ፎቶ በስህተት እንደዚህ አይነት ፎቶ ስልክ ላይ ማስቀመጥ ጥሩ አይደለም።
አደጋ ላይ እንደሚያጋልጣት
አጥፊ ብለህ መንገር ሲገባህ ጭራሽ ወደ ሌላው ታስተላልፈዋለህ። ለአደጋ እሷን ልታጋልጣት። ሰው የሚወደው ሰው ላይ እንደዚህ አያደርግም። ስለዚህ ስህተት ነው የሰራኸው። አሁኑኑ አጥፋ ስልኩን፣ የያዝከውን ነገር። ለእሷ ደግሞ ይቅርታ በላት። እንደዚህ የማድረጌ ልክ አልነበረም፣ ፎቶውን ግን አጥፍቼዋለሁ። አንቺም ቢሆን እንደዚህ አይነት ፎቶዎች ስልክሽ ላይ አታርጊ በላት።
አይ ተገናኝተን የምናወራው ነገር አለን እያየኸኝ ነው የምታጠፈው ምናምን ብላኛለች።
ይቻላል ግን
እንደሱም ጥንቃቄ ግን አድርግ እስከዛ ድረስ ቶሎ አግኝተህ ማጥፋት።
አዎ ስልኩ እንዳይወሰድ።
አዎ ነገሩን ለማቅለል ማለት ነው።
አዎ
አይ እሺ
ሁለተኛ እንደዚህ አይነት ነገር እንዳታደርግ፣
እንደዛ ነው።
እሺ ዮናስ።
ሌላ ሰው ላይም እንዳትሞክር። በጣም የሚገርም ነው።
በየጊዜው እኮ የምንሰማው የሕክምና case አግራሞት ይጭራል።
በጣም
እሺ ግባ። አሁንም ነው ቦምቦሊኖ ንቃስ ንቃስ
እንጃ እንደፈለግሽ እነ ብንቀጥል አይሻልም?
አጠር ያለ ሙዚቃ
ሕክምናውን ግን የሁሉ ሰው በር ላይ ተኮልኩሎ አንቺ ለሆድሽ ማደር ጥሩ ነው።
እንዲህ እያልክ
ግቡ ግቡ ግቡ።
እሺ ግቡ። ሙዚቃውም እኮ አንድ መድኃኒት ነው ብዬ ነው። ከኛ እንዲሁ ሙዚቃ ይሻል ነበር።
ካንቺ
ሄሎ ሄሎ፣
አቤት፣ አይሰማም?
ይሰማል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ማን ነው ስምህ?
አንተነህ እባላለሁ። በመጀመሪያ ስለቴ ሰመረ ብዬ ነው።
እድሜ ስንት ነው?
እድሜ 29።
እሺ በጣም ጥሩ።
ለደስታ ለሕክምና ነው ወይስ ለደስታ? ደስታ ለመግለጽ?
አረ ለደስታ 3 ሳምንት ሙሉ ነው እስክሪብቶ ይዤ
ለምን?
ስለምትፈጥኝ በጣም።
አሀ ቁጥሩን።
አዎ።
ውይ በጣም ይቅርታ። እሺ አሁን ወደ ጉዳይ ግባ። እንትና
እሺ።
ስልክ ቁጥሩን ለመጻፍ 3 ሳምንት ከፈጀብህ እንዴት ነው ታዲያ?
አረ 3 ሳምንት ነው ያልኩት።
እኮ 3 ሳምንት ሙሉ እስክርቢቶ ይዘህ እንዴ? እሺ ፍቅሩ እንዴት እንደሚጫወትብህ ገባኝ አሁን።
ማታ ማታ ነበር
ልክ ሲጀምር ትስትል ማለት ነው።
እና የሆነች ልጅ ነበረች
እሺ
እና ከ8 ወር በፊት ነበረ መኪና ላይ የተዋወቅነው። እኔ ረዳት ነበርኩ።
እሺ
ከዛ በቃ ከእሷ ጋር ተዋውቀን ምን አለ ስልክ ተለዋወጥን። አሁን በቃ እንግዲህ እኔም አንድ መጀመሪያ ጓደኛ ነበረችኝ። እሷን ደግሞ ጓደኛዬን ደግሞ የሆነ ጓደኛዬ እንትን ሲል እጅ ከፍንጅ ያዝኳቸውና ከዛ ተለያዩ። አድርጋል ምንም ሳላደርጋት
እሺ
ቤት ውስጥ እዛ አገኘኋቸው። እኔ ጥዬላቸው ወጣሁ። በቃ ቤቴን እንዳለ ማለት ነው።
ያንተን ቤት
አዎ።
እና የት እየኖርክ ነው አሁን?
እና የት ገባህ አንተ?
እኔ አሁን ቤተሰብ ጋር ነው እየኖርኩ ያለሁት ስራ ቀይሬ።
እሷ ማለት አብራችሁ ነበር የምትኖሩት ከፍቅረኛ ጋር?
ይሄን ያክል ማለት ነው
አዎ።
ስለዚህ እኮ የመጀመሪያዋ
የመጀመሪያዋ። አዎ።
ተጎዳ ማለት ነው በፍቅር። እሺ
እና እንዳለ ንብረትህን ምንህን ትተህ ወጣህ በቃ።
በቃ ወጣሁ እኔ በቃ።
ቤቱ ምን እየሆነ ነው ታዲያ? አሁን እየኖሩበት ነው?
ቤት እኔ ተከራይቼ ነበር የምኖረው።
አዎ
እሷ ጋር አንድ ላይ ነበር የምንኖረው። እኔ ለስራ አዋሽ መጣሁ ከድሬዳዋ ማለት ነው።
እቃ ግን ነበረው?
እቃ ነበረኝ።
እሺ እና እቃዬን መልሽ አትልም እንዴ ቢያንስ?
ኧረ እኔ ምንም ነገር እኔ ሌላ እንኳን
አንተ መጥፋት ነው የፈለግከው።
እኔ በቃ መልቀቅ ነው የፈለኩት።
ስለዚህ አሁን እንዴት ሆንክ? ከዛ ተረጋጋክ?
አሁን ተረጋጋው። ያው እንግዲህ እግዚአብሔር የባረካትና አግኝቻለሁ።
ታክሲ ውስጥ የተዋወቃት
በጣም ደስ ይላል።
እሷ ደግሞ አሁን ስራውን አምሽቼ ነው የምገባው።
ማለት ነች።
እዚህ የቤተሰብ ስጋ ቤት አለ፣ እዛ ነው እነሱን እያገዝኩ ማታ ላይ ልክ።
አሁን ታዲያ የመጣው ምንድን ነው?
ስለዚህ አሁን ደስታህን ለመግለጽ ነው አንተ ነህ።
ምስክርነት ነው መሰለኝ።
አይ ምስክር
አዎ እና ደግሞ እሷ ደግሞ አሁን ደግሞ ስልክ ለምን አልደወልክም ብላ አሁን ቅድም አኮረፈችኝ።
የዛሬ ነው ይሄ እንዴ?
አዎ
ትኩስ ነው ትኩስ ነው።
እና የሰከንዱን ኩርፊያችሁን እየመጣችሁ ታዲያ እዚህ ተገቢ ነው እኮ?
ልናሸማግል
ጠንከር ሲል ነው እዚህ መተህ የምትታከመው።
ችግር የለውም። ግጭት እኮ ችግር የለውም። አንተ ነህ ግንኙነት መሀል አለመግባባት ይኖራል።
እሺ። አይ እኔ ደግሞ ምን እንዳለብኝ ታውቂያለሽ? አሁን ብዙ ጊዜ በእናንተ ነው የምታዳምጥ ባልና ሚስትና ጓደኛሞች እንዲህ ተጣላ ምናምን ሲሉ እኔ ይገርመኛል ጭራሽ። እኔ አሁን እሷን ማለት ነው ደክሟት ከመጣች እኔ ቀድሜያት ራሱ አንድ ነገር ወጥ እንኳን ሰርቼ ምንም ሁሉም ነገር ቤቱንም ጠራርጌ ምን ብዬ እሷ ስትመጣ ደስ ብሏት ቢቀበሏቸው ማንኛውም ሰው ደስ ይለኛል። የኔ አስተያየት ይሄ ነው።
አሪፍ ነው እኮ ጥሩ ነዋ።
ተሞክሮ እያካፈል
ታዲያ አሁን ይሄ ሁሉ አሁን በሰላም ቆይታችሁ አሁን ቅድም ነው ያኮረፈችው አይደለም? ዛሬ
ኧረ ሰሞኑን ሁላ በቃ ተኮርፋለች።
ምን ተፈጥሮ ነው?
በቃ ስልክ ለምን አልደወልክም ነው። ምሳ ስበላም ትደውላለች
እንዴ ለምን አትደውልም? አንተ
ለምን አትደውልም?
ስበላ
አንተስ ለምን አትደውልም?
እኔ ደግሞ እንግዲህ አስበው እንግዲህ ጥብስ ይዤ ምናምን ለበላተኛ ሳቀርብ ስል
የሆነ ጊዜ
እዛ ስጋ ቤቱ ላይ
የዛን ሰዓት ሌላ ሰው አሁን ዛሬ ማለት ነው ሩብ ያዘዘው ሰውዬ ጋር ግማሽ እጄ ያቀረብኩለት።
የለም እንዴ
የት ነው እባክህ የስጋ ቤት ብንመጣ ነው የሚሻለው።
ልትመጣ ነው?
መተን አንተነህ ጋር መታዘዝ ነው።
እንዲህ አይነት ግርግር አንተ ነህ። ግድ የለም ይፈጠራል።
አይ ምን መሰለህ፣ ምንም ቢሆን የሆነ አይ የሆነ በመሀል ደግሞ ጊዜም እኮ አይጠፋም።
ጊዜ ከቀነስክ አዎ፣ ምናልባት ያስለመዳት ነገር ካለ አዎ፣
ዝም ብለህ አሁን በጣም እሷም ደግሞ ትረዳለች መቼስ ታውቀዋለች ስራውን አይደል? ወይም ስራውን ከመጀመር በፊት በቃ አሁን ወደ ስራ ልሰማራ ነው፣ ከዚህ በኋላ በጣም busy ነው የምሆነው፣ አልደውልልሽም፣ በቃ ሰላም ልበልሽ ብዬ ነው ብለህ ሰላም ብለህ አዎ እንደዚህ ማለት ትችላለህ።
በጥበብ ነው።
እሷም ደግሞ እንግዲህ መረዳት አለባት። ይሄ ብቻ ከሆነ ግን ብዙም የሚያሳስብ አይደለም።
እሺ፣ በጣም አመሰግናለሁ።
ደህና ሁን።
እሺ ቻው።
እሺ።
እሺ ታካሚ አለ።
ታካሚም አይጠፋም። አንቺ ብቻ ዝግጁ ሁኚ። ግቡ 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 ግቡ። እስከ 6 ሰዓት ድረስ ገና አለን። ቀጣይ 13 ደቂቃዎች ይኖራሉ። ቢያንስ አንድ 3 ታካሚዎችን ምናከም ይመስለኛል።
እሺ 0115 50 91 51 ይኸው ረጋ አድርጌያለሁ።
ቀስ እያልሽ ቅድም
ሮጥኩኛል። ሄሎ ሄሎ ሄሎ
ቆይ እርዲዮ ልዝጋሽ። ሄሎ እርዲዮ የዘጋው ነው።
ሬዲዮ። እሺ በጣም አሪፍ። እንኳን ደህና መጣህ። ወደ ክሊኒኩ ገብተሃል።
እንኳን ደህና ቆያችሁኝ።
ማን ነው ስምህ?
አህመድ ሙሳ እባላለሁ ከኢሉባቡር።
አህመድ። እድሜ ስንት ነው?
እድሜ 30።
እሺ ምን አመጣህ እስኪ ንገረን።
ኧረ የእኔ ትንሽ እንደ ወባ ቢጤ ነች።
ታዲያ ጤና ጣቢያ የለም እዛ?
አይ የለም። ባለቤቴ እወድሃለሁ አለኝ አለች። ቤት ውስጥ በጣም ስንከባከባት
ምን አለች?
እወድሃለሁ አልለኝም አለች።
እወድሃለሁ አትለኝም። እኔ እወድሻለሁ ምን ላድርግልሽ፣ በቃ ልብስ ብገዛላትም አትደሰትም፣ ያለችውም አረግማ አትደሰትም።
እወድሻለሁ አትልም?
እወድሃለሁ አትለውም እሱ።
እኔ እላታለሁ እሷ አትለኝም።
እሷ አትልህም ነው።
አዎ
እሺ እና ምን አለች?
በቃ ዝም ነው የምትለው።
ትወድሃለች ግን አይደል?
ያው እየኖርን ነው፣ 3 አመት ሆኖናል።
እኮ ለምንድን ነው የማትልህ? ጠይቀሃታል? ለምን እወድሻለሁ ስልሽ ለምን ዝም ትያለሽ ስትላት
አዎ ዝም ነው የምትለው።
ምንም መልስ የላትም።
እኮ ለምንድን ነው አለች?
እኔ እንጃ መልስም አልሰጠችኝ። ዝም ነው የምትለው።
ድሮ ትልህ ነበር እንዴ?
ኧረ ፊትማ ሳንጋባ ትለኝ ነበረ።
በፊት ትል ነበር።
ከተጋባችሁ በኋላ ነው የቀነሰው።
አዎ ከተጋባን በኋላ።
ምናልባት ትዳር ውስጥ ብዙ ጊዜ መላመድ አብሮ መኖሩ ሲመጣ ሰዎች ይሄንን ብዙ አይጠቀሙበትም እኮ፣ ከዛ አንጻር ሊሆን ይችላል።
እኔ እንጃ፣ እኔ እንደ ወደ ከተማ
አንተ ለምን ፈለከው ግን? እንደምትወድ ታውቃለህ አይደል?
እንግዲህ ምናልባት ማለቱ ምን ይከብዳል። እኔ ወደ ከተማ ስወጣ ልብስ ገዝቼላት እመጣለሁ፣ ጫማ፣ ምንም ነገር ፈገግ እንኳ አትልም።
ምናልባት የሚያስጨንቃት ወይ የሆነ የሚረብሻት ነገር ይኖር ይሆን?
ኧረ እኔ ያለ አይመስለኝም።
አዎ ማለት የጫማና ልብስ መግዛት አይደለም ቁም ነገሩ።
አይ በፍቅር የሚያደርጋቸው ነገሮች ናቸው።
በሌላው በአንተ ሁኔታ ደስተኛ ነች።
አዎ፣ አይ በትዳር ደስተኛ ነኝ።
በቃ ደስተኛ ከሆነችና ያንን ደግሞ በተግባር የምታየው ከሆነ እንግዲህ ብዙ ሊያሳስብህ አይገባም። በሂደት እንግዲህ ወይ ልትለወጥ ትችላለች። በግልጽ ግን አንተ በግልጽ ብትጠይቃት ምን ሆነሽ ነው? በፊት እንደዚህ ትይ ነበረ፣ ምነው አሁን ምን ተቀይሮ ነው?
የተቀየረ ነገር አለ ወይ? የሚረብሽሽ ነገር አለ ወይ?
አዎ አዎ፣ በግልጽ እንደዚህ መነጋገር። አንቺ እንደዛ እኔ እወድሻለሁ ስልሽ እንደዛ መልስ እንደ ዝም ስትይኝ ይከፋኛል፣ ከአንቺም መልስ እጠብቃለሁ። ምንድን ነው ችግሩ ብለህ አውራ፣ ተወያዩ፣ የተሰማህን ንገራት።
እሺ በቃ አመሰግናለሁ።
እሺ አህመድ።
የሚገርም ነው። ብዙ ቦታ አለ እንደዚህ ነገሩ።
አዎ አዎ። እሺ hello
ግቡ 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 ግቡ።
hello፣
Hello hello፣ አቤት።
ሰላም፣ እንኳን ደህና መጣሽ። እንዴት ነሽ?
እንኳን ደህና ቆያችሁ።
ማን ነው ስምሽ?
እኔ ቆይ ከውጤት ስራ።
እሺ እድሜሽ ስንት ነው? እድሜሽ ስንት ነው?
እድሜ 26።
ትህትናዋ የሚገርም ነው። ትህትና በላት።
እስቲ እስቲ
ወይ
እሺ ምን አመጣሽ?
ብትባል ችግር የለውም። ምንድን ነው ያመጣሽ?
ያመጣኝ አንድ ጓደኛ ነበረኝና ተዋወቀችን በቅርብ ነው
እሺ
እና በጣም ይቸኩላል እና ግራ ገባኝ።
ይቸኩላል። ምን ሲሆን ምን ሲያደርግ
እንዴት
አይ ሌላ ውስጥ እንድገባ ይገፋፋኛል።
ፍቅር ውስጥ እንድትገቢ
አዎ
አንቺ ያልወደድሽውም ሳትወጂው ነው ጓደኛ የሆንሽው?
ማለት በቅርብ ነው፣ 15 ቀን ምናምን ቢሆነን ነው ከተገናኘን ራሱ።
እንዴት አድርጎ ነው የገፋሽ
ከተዋወቃችሁ?
አዎ ያው በፊት በአይን አውቀዋለሁ እና በአይን ነው የማውቀው፣ ግን እንደዚህ ጥያቄ ከቀረበልኝ ለ15 ቀን
የገፋፋሽ? ምን አለሽ?
ያው ሌላ ውስጥ እንድገባለት ይፈልጋል። ያው ክለስ ነው ሌላ ውስጥ እንድገባ ይፈልጋል።
እኮ ማለት ፍቅር አሁን
ምንድን ነው ሌላ ውስጥ የፍቅር ግንኙነት ውስጥ ነው ወይስ ምንድን ነው?
አዎ
እኮ አንቺ ትፈልጊዋለሽ፣ እሱን ትወጂዋለሽ፣ ስሜት አለሽ ለሱ?
ማለት ያው በቀርባም ልጅም እፈልገዋለሁ፣ ግን ያው የተገናኘንበት ሰዓት በጣም ቅርብ በመሆኑ
አዎ
ብዙም እዛ ውስጥ መግባትም አልፈለኩም።
መግባት የት ውስጥ ነው የሆነ እንተኛ ብሎሽ ነው እኮ እንደዛ ግልጥ ግልጡን ብትነግሪን እኮ ይሻላል።
ምን እኮ በግልጽ ብታደርጊው እኮ ሕክምናው የሚቀል ነበር።
እንግባ እንግባ እኮ ስትይ የት ነው?
አይ ደካም
ስለዚህ እኮ እውነት ነው፣ አንቺ ልክ ነሽ። ምን ያጣድፈዋል?
እኮ በጣም ግራ ገባኝና
እና ምን አልሽው? አንቺ ምን አልሽው?
አይ እኔ እዛ ገና አሁን ላይ እዛ የምንደርስበት step አይደለንም፣
አዎ
አ አ
ገና መታወቅ ይቀረናል
አዎ
ያልኩት ማለት ነው።
ምን አለ?
ምን አለ እሱ?
አይ በቃ እዛ ገባው ማለት ሌላ ውስጥ ትገቢያለሽ ማለት አይደለም ሲለኝ፣ አይ በቃ እኔ አያስፈልገኝም ብዬ ወጣሁ።
እቺ የወንዶች ፉገራ ነች።
ምንድን ነው ያለው? ምን አለ?
ምን ያደርግልሻል? ካልሰማሽ ይቅርብሽ።
ሙከራው እንደነቀው
ስለዚህ የሚሻለው አንቺ በአቋምሽ ጽኚ፣ ልክ ነሽ። ተረጋጋ በይው። ምን ያጣድፈሃል? ገና ለዚህ አልበቃንም፣ ገና በደንብ መተዋወቅ አለብን።
ሁሉም ጊዜ ያለው።
ተረጋጋ በይው። እሺ፣
እሺ
በእንደዛ በአቋምሽ ጸንተሽ መቀጠል ነው። በሚሆንበት ጊዜ በደንብ ለዛ ስትበቁ ያኔ ይሆናል።
እኔም አካሄዱ አላማረኝም፣ እንደዛ ነው።
አዎ ብዙ ጊዜ እንደዚህ የሚጣደፍ ከሆነ ችግር አለ። አዎ እንዳትሸወጂ።
እሺ አመሰግናለሁ።
ምንም አይደለም። የመጨረሻ
እሺ
ወንዶች አስቸገሩ።
አንድ እኮ ሴት ነው የገባችው።
አይ እኮ ባለው እኮ ነው የምልሽ።
እሺ hello፣ ለፍርድ ቸኩልክ እዚህ ላይ ሲሆን። Hello።
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
ስሜ ሽመልስ።
ሽመልስ፣ እድሜ ስንት ነው?
22።
እሺ ንገረን እስኪ።
ቶሎ በል።
ያው አንድ ልጅ ነበረች እና በጣም እንዋደድ ነበር። አጋጣሚ ሆኖ ሆቴል ነበር የተዋወቅነው። እሷ መስተንግዶ ሰራ ነበር።
እሺ።
ከዛ የአዳማ ልጅ ነበረች፣ እኔ የይርጋለም ልጅ ነኝ።
እሺ።
እና ይርጋለም እዚህ ለስራ መጥታ ነበር እሷ። ተገናኘን። ከዛ ሆቴል እኔ እሷን እያልኩ ሄዳለሁ፣ እጠቀማለሁ ምናምን። ከዛ በቃ አንድ ላይ ሆነ።
ፍቅረኛሞች ሆናችሁ?
እሺ።
ከዛስ?
ምን ሆነ?
እና እሷም ልትሄድ አለችና ያው እኔም ብላ ቆየች። ከዛ በቃ እዚህ አንድ እረፍት ቀን አላት አንዳንድ በሳምንት ሁሌ walk እንሄድ ነበር፣ አብረን እንሆን ነበር።
እሺ ምን ሆነ? እስኪ ቶሎ ንገረና።
እና ከዛ አንድ ቀን ለምንድን ነው አንተ ግን እንዲህ ሴክስ ምናምን እናድርግ ብለህ ማትጠይቀኝ አለችኝ።
ተቃራኒ ቅድም። እሺ።
ስትለኝ አይ እኔ ፍላጎትሽን ጠብቄ ነው እንጂ ስሜት ሳይኖረኝ ቀርቶ አይደለም አልኳት።
ማለት በስንት ጊዜያችሁ ነው ይሄ ሁሉ? በስንት ከተዋወቃችሁ? በስንት ጊዜ ማለት ነው ከተዋወቃችሁ?
ወደ 4 ወር ምናምን አልፎናል።
4 ወር። እሺ።
ከዛ አይ ብትለኝም አላረግም እኔ አንተን ልጎዳ አልፈልግም ምናምን አለችኝና ምን ነው ስላት እንዲህ እንዲህ በፊት በቤተሰብ የተነሳ positive ነኝ እና አንተን እንዳድርግ እወድሃለሁ ልጎዳም አልፈልግም አለችኝ።
እሺ።
እና ልጅቷ እንዲህ ግልጹን ስትነግረኝ እኔ ደግሞ በጣም አዘንኩኝ እና ከዛ ሳምንት ሳይሞላ ደግሞ ወጥታ ሄደች። በቃ ለእኔም ሳትነግረኝ ምናምን ማለት ነው።
ወዴት ሄደች?
ወደ ሀገሯ ሄደች። መጀመሪያ ምን አንተን ብዬ ነው የቆየሁት ምናምን አለች እና ሄደች።
እሺ።
ከዛ ስደውልላት ደግሞ አይ ባንገናኝ ነው የሚሻለው፣ እኔ ከቤተሰቤ የወረስኩት በሽታ ነው፣ ምንም ማድረግ አልችልም። አንተን ደግሞ እዚህ ውስጥ ልከት አልፈልግም፣ ስለዚህ እንለያይ ይሻላል ምናምን አለች እና ሄደች። እና አሁን እኔ ደግሞ የሆነ ጊዜ ሐዋሳ ድረስ ሄጄ ነይ ብያት ነበር።
አገኘሃት?
እና በቃ ሌላው ቢቀር እንደ ወንድምና እህት መሆን እንችላለን፣ እንዲህ መለያየቱ ምን ያደርጋል ምናምን አልኳት። እሷም እሺ አለችኝና እና በቃ በወንድምና እህት ቀየር ነው ማለት ነው። እና ልል ያሰብኩት እኔ ሰው ለሰው እንዴት እንደሚያስብ ያው ክሊኒኩም ስለሆነ እንድታውቁና እንድትረዱ ስለፈለኩ።
እንድናደንቅህ በዛው። እሺ ጎበዝ።
እሺ ሽመልስ ጎበዝ፣ ደስ ይላል። ስለዚህ
በጣም እናመሰግናለን።
እኔም አመሰግናለሁ።
ወደፊት ግን ይሄ የሕክምና ነው። እንደዚህ ምስክርነት ሲኖር እንደዚህ ያረከውን መልካም ነገርም ካለ በማስታወሻ ጽፈህ እዛች በሯ ጋር ታስገባለህ። የሳጥን አስተያየት መስጫ ሳጥን አለ።
እሺ።
አሁን ውጣ፣ ደህና ሁን። እሺ አድማጮቻችንንም በጣም እናመሰግናለን ከኛ ጋር ስላመሹ። የፋና ዝግጅቶች ነገ ከንጋት ጀምሮ ይቀጥላሉ። ማክሰኞ 9 ሰዓት ላይ እንገናኛለን በመዝናኛ 5 ፕሮግራማችን። ደህና ደሩ።